ባሳለፍነው ረቡዕ ያከበርነው የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ልዩ በሆነ መልኩ በኢትዮጵያ ካቶሊክ ቤተ ክርስቲያን ምእመናን ዘንድ በታላቅ መንፈሳዊ ድምቀት ተከብሮ ውሏል። በልደታ ማርያም ካቴድራል የክብረ በዓሉን መስዋዕተ ቅዳሴ ብፁዕ ካርዲናል ብርሃነ ኢየሱስ የመሩ ሲሆን፣ በዕለቱም በውጭና በሀገር ቤት ለሚገኙ የካቶሊክ እምነት ተከታዮች በሙሉ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ የመላው የኢትዮጵያ ክርስቲያኖችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። እንዲሁም ደግሞ በመላው ኢትዮጵያ የሚገኙ፣ በውጭ የሚገኙትንም ካቶሊካውያን ምዕመናንንም እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። እንደምታዩት የዘንድሮ የ2014 ዓመተ ምህረት የጥምቀት በዓል በልዩ ድምቀት በመላው ሀገራችን እየተከበረ ነው። እዚህም በልደታ ካቴድራል በጣም በደመቀ ሁኔታ እያከበርን እንገኛለን እና የዘንድሮው ጥምቀት ልዩም የሆነው እያንዳንዳችን የራሳችንን ጥምቀት ማደስ ብቻ ሳይሆን ከክፉ በመራቅ፣ ኢየሱስን በመከተል፣ በዋናው ዓላማ እያንዳንዳችን ከክፉ ርቀን የሰላም መሳሪያዎች እንድንሆን ቃል የምንገባበት ቀን ነው። እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ኃጢአት ሳይኖርበት በዮርዳኖስ የተጠመቀበትን የምናስበው እኛ ነን ኃጢአተኞች፣ እሱ አይደለም። ስለዚህ የኃጢአትን ይቅርታ የሚሰጠን እሱ ነው እና በሀገራችን ላይ በአሁኑ ጊዜ ትልቅ ተስፋ አለ። በመላው ሀገሪቱ ይሄ ህዝቡ በደመቀ ሁኔታ በታላቅ ደስታና በታላቅ እልልታ ይህንን በዓል እያከበረ ነው ያለውና ይህ በዓል ደግሞ በሀገራችን ላይ ሰላሙን ፍቅሩን እንደሚያመጣልን እርግጠኛ ነን እና እናንተም ውጭም ያላችሁት ካቶሊካውያን በዚህ መንፈስ ይህንን በዓል እንድታከብሩ አደራ እላችኋለሁ።